ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
ወተንሥአ
ሰማይና ምድርን ከዓለሞቻቸው ጋር ሁሉ በቃሉ ያጸና፣ የሰው ልጅን እንደ መልኩና አምሳሉ በእጁ የፈጠረ፣ ፈጥሮም የሕይወት እስትንፋስን ሰጥቶ በገነትም ያኖረው ቅዱስ እግዚአብሔር የሰው ልጅ ጠብቆት ያኖረው ዘንድ ሕግን አድርጎለት ነበር።
ወከመ
ቀዳማዊ አዳም ግን የተሰጠውን ሕግ በመተላለፍ የእርሱ ያልሆነውን በመመኘት የፈጣሪውን ትእዛዝ አፍርሶ ከክብሩ ተዋርዶ የሞት ሞትን ሞተ። ሐዋርያው ቅዱስ ጳውሎስ ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ፣ በኃጢአትም ሞት ገባ እንዳለ በሰው ልጅ የፈጣሪውን ትእዛዝ መሻር ሕግን መተላለፍ ምክንያት ሞት ወደ ዓለም መጣ። ለ5500 ዘመንም በሰው ልጆች ሁሉ ላይ ሰለጠነ። ከዚህም የተነሳ የአዳም ልጆች የነቢያቱ ትንቢት ተፈጽሞ የቃል ኪዳኑ ዘመን የተስፋው ቀን እስኪደርስ በሞት ተሸንፈው ይኖሩ ነበር። የተቆጠረው ሱባኤ የተነገረው ትንቢት በደረሰም ጊዜ ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሁለተኛው አዳም ሆነ። ቅዱስ እግዚአብሔር አንድያ ልጁን የበደላቸው ካሳ አድርጎ እስኪሰጥ ድረስ የሰውን ልጅ ሁሉ እንዲሁ ወደደ።
ወኅዳገ ወይን።
አዳም በምኞቱ ያጣውን ዘለዓለማዊ ሕይወት ሊያወርሰው ወደ ቀድሞ ክብሩ ይመልሰው ዘንድ ከድንግል ማርያም ተወልዶ ሊያድነው ቢወድ አይሁድ ከእርሱ በፈቃዱ በሆነላቸው ምድራዊ ስልጣን ቀንተው በተንኮል መክረው ለሞት አሳልፈው ሰጡት። ቀዳሚና ተከታይ መጀመሪያና መጨረሻ የሌለው አልፋና ኦሜጋ አምላክ እንደ ወንጀለኛ ተቆጠረ። አይሁድ መስቀሉን አሸክመው አንገላቱት፣ ገረፉት፣ ሰቀሉት። እስኪ ራስህን አድን ብለው ዘበቱበት።
እግዚአብሔር።
እርሱም ሁሉን በፈቃዱ ማድረግ እየቻለ በገዳዮቹ ፊት ዝም አለ። ሞትን በሞቱ ያጠፋ ዘንድ፣ መርገማችንን ይሽር ስድባችንን ያስወግድ ዘንድ፣ አሳሪውን ያስር ኃይለኛውን ያንበረክክ ዘንድ ከምድር ከፍ ከፍ አለ ተብሎ በመጽሐፍ እንደተጻፈ በፈቃዱ በመስቀል ላይ ተሰቀለ። ሁሉን ወደ እርሱ ይስብ ዘንድ ሕዝቡን ይቤዣቸዋል ተብሎ በነቢያት ተነግሮ ነበርና ቃሉን ይፈጽም ዘንድ በመስቀል ላይ ተሰቀለ። በኃጢአታችን ሙታን ነበርንና በክርስቶስ ሕይወትን ይሰጠን ዘንድ እስከ መስቀል ሞት ድረስ አከበረን። መቃብራችንን ከፍቶ ከሞት ያወጣን ዘንድ ወደ መቃብር ወረደ። እኛን ሕያዋን ያደርግ እርሱም የትንሣኤያችን በኩር ይሆን ዘንድ ስለ ሁሉ ሞተ። በሦስተኛው ቀን እንደተናገረ ተነሳ። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይል በክብር ቤተ ክርስቲያንን ይመሰርት፣ እንባችንን ያብስ፣ የታሰሩትን ሁሉ ይፈታ ዘንድ መቃብርን ሁሉ ባዶ ያደርግ ዘንድ ተነሳ። አስቀድሞ ነቢዩ ሆሴዕ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህስ ወዴት ነው? በማለት እንደተናገረው መውጊያውን ሰብሮ ጌታችን ተነሳ። ይህን የሰው ልጆች የመዳን ቀን የጌታችን የመድኃኒታችን ኢየሱስ ክርስቶስ የትንሣኤ መታሰቢያ በዓልም ቅድስት ቤተ ክርስቲያን በየዓመቱ በታላቅ ድምቀት ታከብረዋለች።
ጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ከኃጢአት ወደ ጽድቅ የተሸጋገርንበት መንፈሳዊ የነጻነት በዓላችን በመሆኑ እናከብረዋለን። የ2016 ዓመተ ምህረት የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ በዓል በሰሜን ሸዋ ሀገረ ስብከት ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን በልዩ ልዩ ሃይማኖታዊ ስርዓቶች በድምቀት ተከብሯል። አስቀድሞ በጾመ ሁዳዴ ኋላም በሰሙነ ሕማማት በጾምና በጸሎት የክርስቶስን መከራ በጽኑ በማሰብ የቆዩት ሊቃውንተ ቤተ ክርስቲያን በትንሣኤውም ዕለት ምድር በክርስቶስ ደም ነጽታ ደስታን ታደርጋለች በማለት የትንሣኤውን ደስታ ያውጃሉ።
ወኅዳገ።
በክርስቲያን ሰንበት ዛሬ ደስታ ሆነ፣ በእርሷ ክርስቶስ ከሙታን ተነስቷል፣ ቀድሷታል፣ አክብሯታል፣ ከቀናቶች ሁሉ ከፍ ከፍ አድርጓታልና በማለት ክርስቶስ ሞትን ድል አድርጎ ስለተነሳባት ሰንበት ቅድስና ይናገራሉ።
ፍስሐ ኮነ።
ዮም ፍስሐ ኮነ።
በሰንበተ ክርስቲያን።
በሰንበተ ክርስቲያን።
እስመ ተንሥአ።
እስመ ተንሥአ።
ክርስቶስ እሙታን።
ክርስቶስ እሙታን።
ቀደሳ ወአክበራ።
ቀደሳ ወአክበራ።
እምኵሎን መዋዕል።
እምኵሎን መዋዕል።
ሊቃውንት አማን በአማን እውነት በእውነት ጌታ ከሙታን ተለይቶ ተነስቷል በማለት አስረግጠው እንደ መላእክቱ ትንሣኤውን ያውጃሉ።
ሊቃውንተ ቤተ ክርስቲያን መላልሰው የክርስቶስን መነሳት አብዝተው ይናገራሉ።
እምኵሎን መዋዕል አልዓላ አማን።
እውነት በእውነት ጌታ ከሙታን ተነስቷል በማለት በምልጣን ያበሰሩትን ዳግመኛም በዝማሜ፣ በጽፋት፣ በስመ ለዓለምና በአመላለስ ያበስሩታል። እውነት በእውነት ጌታ ከሙታን ተነስቷል በማለት አብዝተው ያመሰግኑታል።
አማን
ትንሣኤህን ለምናምን ለኛ ብርሃንህን ላክልን ወደኛ በማለትም ይማጸናሉ።
ትንሣኤከ ለአመን ትንሣኤከ ለእለ አመ።
መላእክት ያበሰሩትን ኋላም ራሱ በፈቃዱ የገለጠው ያረጋገጠውን ቅዱስ ትንሣኤውን ሊቃውንት በዕለተ ዓርብ የመሰረታት በደሙ ያጸናት ቅድስት ቤተ ክርስቲያንን እየዞሩ ይሰብካሉ።
ትንሣኤከ ለአመነ ትንሣኤከ ለአመ ፈኑ ዲቤነ ብርሃነ ፈኑ።
ምዕመናን የሊቃውንቱን ስብከት የትንሣኤውን የምስራች እየሰሙ ጨለማውን አስወግዶ ብርሃንን የገለጠላቸውን ጌታ በእልልታ ያመሰግናሉ። አባቶች ሊቃውንተ ቤተ ክርስቲያን እንዲሁም ካህናት በከበረች ሰንበት የጌታ ትንሣኤ መሆኑን ለዓለም እያወጁ ቅድስት ቤተ ክርስቲያንን ይዞራሉ።
ትንሣኤከ ለእለ አመ ፈኑ ዲቤነ ብርሃነ ፈኑ ዲቤነ። ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ ብርሃነከ ፈኑ ዲቤነ ብርሃነከ ፈኑ ዲቤነ ብርሃነከ ፈኑ ዲቤነ ትንሣኤህን ለእለ አመነ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ ብርሃነከ ፈኑ ዲቤነ ብርሃነከ ፈኑ ዲቤነ ብርሃነከ ፈኑ ዲቤነ።
ክርስቶስ በትንሣኤው ሰንበትን መሰረታት፣ ለእኛም ለምናምነው ሰላምን የዘላለም ዕረፍትን ሰጠን በማለት ይማጸናሉ።
ሠርዐ ለነ ሰንበተ ለዕረፍተ ዚአነ ፍሥሐ
እንዲሁም ካህናት የቅኔ ማህሌቱን አገልግሎት ሲፈጽሙ የኪዳን ጸሎት ቀጥለዋል።
መሐረነ ክርስቶስ። መሐረነ ክርስቶስ።
ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
በሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ይሽር ዘንድ የሰው ልጅን ከዲያብሎስ እስራት ነፃ ያወጣ ቃል ኪዳኑን ይፈጽም ዘንድ የማዳኑን ሥራ ፈጽሞ ሞትን ድል አድርጎ መነሳቱን አውጀዋል።
ክርስቶስ ተንሥአ እሙታን
ኃይል ወሥልጣን።
አሰሮ ለሰይጣን።
አግዓዞ ለአዳም።
ሰላም። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን። ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን። ሰላም ኮነ።
የኪዳን ጸሎት ሲፈጸም የዕለቱ የቅዳሴ ሥርዓት ተካሂዷል።
ሆነው በእውቀት የሃይማኖትን ቃል ያቀኑ ዘንድ ስለ ርዕሰ ሊቃነ ጳጳሳቱ ስለ አባ ማትያስ ብፁዕ ስለሚሆን ሊቀ ጳጳሳችን ስለ አባ ቀሌምንጦስ እንማልዳለን። የክህነትን ሥልጣን ከእምነቱ እግዚአብሔር እንዳያርቅ መትጋትን ለእሱ መፍራትን እስከ ፍጻሜ ይሰጠን ዘንድ ድካማቸውን እንቀበል ዘንድ ስለ ቀሳውስት እንማልዳለን። ፈጽመው ሊፋጠኑ መፋጠንን እግዚአብሔር ይሰጣቸው ዘንድ በቅድስና የሚቀርቡ ዘንድ ድካማቸውንና ፍቅራቸውን የሚያስብ ዘንድ ስለ ዲያቆናት እንማልዳለን።
የሃይማኖታቸውን ትጋት ሊፈጽሙ እግዚአብሔር ይሰጣቸው ዘንድ ስለ ንፍቀ ዲያቆናት፣ ስለ አንባቢዎችም፣ ስለ መዘምራን እንማልዳለን።
ብፁዕነታቸው ሠራዒ ካህን ሆነው ቀድሰዋል። የክርስቶስ ከሙታን መነሳት በቅዳሴ ጸሎት የምስራቹ ታውጇል። ቅዱስ ትንሣኤውን ወንጌላውያኑ እንደጻፉት ሦስቱ ወንጌላትም በማህሌት አስቀድሞ እንደተነበበ አራተኛው በቅዳሴ መካከል ታውጇል። በዕለቱ የቅዱስ ዲዮስቆሮስ ቅዳሴ ተቀድሷል። ሰማይ ይስማ ምድርም ታድምጥ፣ የምድር መሰረቶችም ይደንግጡ በማለት ሰውን የፈጠረ እርሱ እጁን ለሕማም እንደዘረጋ አዳምን ከኃጢአት ቀንበር ነፃ ያደርገው ዘንድ እንደተንገላታ ተገልጧል። ቅዱስ እግዚአብሔር በፈቃዱ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ ሞቶ ተነስቶ ለሰው ልጅ ሰላምን ሰጥቷልና ቸርነቱን እያሰብን ከኃጢአት ርቀን በፍቅሩ እንደ ፈቃዱ እንድንኖር ዛሬም ስለ በደላችን ተጸጽተን ይቅርታውን ዘወትር እንድንማጸን ቅድስት ቤተ ክርስቲያን ታስተምረናለች። የጌታችን የመድኃኒታችን ኢየሱስ ክርስቶስ የ2016 ዓመተ ምህረት የትንሣኤ በዓል አከባበር በሰሜን ሸዋ ሀገረ ስብከት ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ምን ይመስል እንደነበር ወደ እናንተ ያደረስንበትን መርሃ ግብር በዚሁ ፈጸምን። ሰላም።
ወኅዳገ።